ሆይ ይህንን ኃጢአት አትቁጠርባቸው ብሎ ይህ ንግግር ለሚጠፉት ሞኝነት ነው። ዛሬ ከኔ ጋር በገነት ትሆናለህ አለው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በምን ብቻ አይኖርም? በእንጀራ ብቻ ነው። በሁሉ ሁኔታ የመስቀሉን ምልክት ተሸክመን እንዞራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን፣ መምህራን፣ ምዕመናን፣ ምዕመናት ሁላችሁ በእግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ። አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ያቆየን። በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በሚኖረን አጭር የትምህርት ጊዜ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ላይ ተጽፎ በሚገኝ መጽሐፍ ቅዱሳዊ ኃይለ ቃል መነሻነት ዛሬ ስለተሰበሰብንበት ስለምናከብረው ስለ ቅዱስ መስቀሉ እንማራለን። የትምህርታችን ርዕስ የሚሆነው የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው በሚል ይሆናል። እግዚአብሔር አምላካችን ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ እንዳስተማረ ሁላችንም በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። እስቲ ቃሉን አብረን እንላለን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈላቸው ደብዳቤ በመጀመሪያው ጦማሩ በምዕራፍ 1 ከቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ብሎ ተናግሯል።
ክርስቶስ በ3 ሰዓት 7 ቃላት ብቻ ተናገረ። የማይቀሩ ቃላት እንደው ዝም ብሎ እንዳይሄድ የመጨረሻ አስፈላጊ የሚላቸውን ቃላት ተናግሯል። የመጀመሪያው ቃል ምንድን ነው? አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። የጀመረው ለሚቸነክሩት ሰዎች በመጸለይ ነው። ለዚህ እኮ ነው ቀዳሜ ሰማዕት ቅዱስ እስጢፋኖስ ይህንን ይዞ እኮ ነው በድንጋይ በተወገረበት በሞተበት ዕለት አባት ሆይ ይህንን ኃጢአት አትቁጠርባቸው ብሎ ክርስቶስን በሞቱ ብቻ ሳይሆን በጸሎቱም መሰለው፣ በጸሎቱም መሰለው። ስለዚህ መስቀል ላይ ክርስቶስ 7 ቃላት ተናግሯል። የማይቀሩ ቃላት፣ የሚያደርጉትን አያውቁምና ይቅር በላቸው። እመቤታችንን እነኋት እናትህ እነሆ ልጅሽ ብሎ ለዮሐንስ ሰጠ። ተጠማሁ አለ። ወንበዴውን ዛሬ ከኔ ጋር በገነት ትሆናለህ አለ። 7 ቃላትን አራት ወንጌላውያን ተከፋፍለው ጽፈውታል። እነዚህ ቃላት ለሚጠፉ ሰዎች ሞኝነት ናቸው። ለኛ ለምንድን ግን የማን ኃይል ነው? የእግዚአብሔር ኃይል ነው። የመስቀሉ ቃል ክርስቶስ መስቀል ላይ ሆኖ የተናገረው ቃል የሚያደርጉትን አያውቁምና ይቅር በላቸው ማለት እኮ ለኛ ለምንድን የእግዚአብሔር ኃይል ነው። ኃይሉ ላልገባቸው ሰዎች ግን እንዴት እየተገረፈ ይቅርታ ይጠይቃል? ይቅርታ መጠየቅ እኮ መበለጥ የሚመስለው ሰው አለ። እኛም መሃል ብዙ አለ መቼስ ይቅርታ ከምንል ብንሞት የምንመርጥ ሰዎች አሉ። እንደ የቀረ ይቀራል እንጂ ይቅርታማ አልልም፣ እንዲያርግብኝ እንዲጨምርብኝ የሚል ሰው ክርስቲያን አይደለም። ክርስቶስ እኮ ከእጆቹ መሃል ሚስማር ገና ሳይወጣ እኮ ነው የሚያደርጉትን አያውቁምና ምን በላቸው ያለ። አሁን እኛ እኮ ይቅርታ የምናደርገው ካለፈ በኋላ መቼስ አልፏል፣ እንደው ሆድ ይፍጀው፣ መቼስ ከዚህ በኋላ ምንም ማድረግ አይቻልም፣ ይቅር ብዬሻለሁ እንላለን አይደል? ካለፈ በኋላ እሱም በመከራ ነው፣ በስንት አማላጅ። ክርስቶስ ግን ገና ሚስማሩ ከእጁ ሳይወጣ የሾህ አክሊሉ ልቡ ድረስ እየወጋው እያመመው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸዋል። የምናደርገውን ለማናውቅ ለኛ ይቅርታውን ያደርግልን አምላካችን። ይህ ንግግር ለሚጠፉት ሞኝነት ነው። እነኋት እናት እነሆ ልጅሽ ብሎ የተናገረው ቃል ለሚጠፉ ሰዎች ሞኝነት ነው። ድንግል ማርያምን እናት ትሁናቸው የሚለው ቃል ሞኝነት ነው። እናታችን አይደለችም ይላሉ እኮ አንዳንድ ሰዎች። ለአምላክ እናት ተብላ አሁን ለአንተ እናት ስትባል እንደውም ሲሆን ሲሆን አይገባኝም ነው የሚባል። እንዴት ለሱ እናት ሆናል በእኔ እጠራለሁ? አባ ጊዮርጊስ ዘጋስጫ እንዳለው እመቤቴ ሆይ አለ፣ ስለ ቸርነትሽ እናቴ ነሽ፣ ስለ ንግስትነትሽ እመቤቴ ነሽ አለ። እመቤታችን ንግስት ነች። እሷን እናቴ ብለን እንድንጠራ መስቀል ላይ በሰጠ። አንዳንድ ሰዎች ለዮሐንስ ነው እንጂ ለእኛ አልተሰጠም ብለው ሲገዳደሩ፣ ለምን? የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። እናቱም የሰጠን ለዮሐንስ እነኋት እናትህ እነሆ ልጅሽ ብሎ አዲስ እናት ሰጠው። ዮሐንስ እናት የለውም እንደ ሌላ እናት አለው እኮ። ሶስት እናት ያለው ሰው እንደውም መጽሐፍ ቅዱስ ላይ ዮሐንስ ነው። አንደኛ እናቱ ማርያም ባውፍሊያ ወይም ሰሎሜ ትባላለች። የወለደችው እናቱ ነች። ሁለተኛ እናቱ ነጎድጓድ ናት። ክርስቶስ እንዳለው ራሱ የነጎድጓድ ልጅ ብሎታል። ሶስተኛ እናቱ እመቤታችን ናት። ከወለደችው እናት ግን ትሻላለች ድንግል ማርያም። ለምን? እናቱ ሳታውቀው ለልጆቿ በግራና በቀኝ ይሰቀሉ ብላ የለመነች ነች። ሞት የምትለምን ናት እናቱ። እመቤታችን ግን ለሁላችን ሞትም ሳይሆን ምንድን ነው የምትለምነው? ሰዓሊት ለነፍሳቲነ ሕይወተ፣ ለነፍሳችን ሕይወት የምትለምን ናት። ስለዚህ ድንግል ማርያም የተሻለች እናት ናት። ከእናት የምትበልጥ እናት ናት። ይህ አይነቱ ስጦታ ለሚጠፉት ሰዎች ሞኝነት ነው። ለኛ ለምንድን ግን የማን ኃይል ነው? ወንበዴውን ገነት ግባ አለው ክርስቶስ መስቀል ላይ፣ ዛሬ ከኔ ጋር በገነት ትሆናለህ አለው። ይሄ ሞኝነት ነው። እንዴት አንድ ወንበዴን ገነት ያስገባዋል? አቤት አሁን ይሄ ታሪክ የተጻፈው ገድል ላይ ወይ ድርሳን ላይ ቢሆን ኖሮ ሰዎች ተረት ነው ይሉን ነበር። ወንጌል ላይ ተጽፎ አገኘ ነው። ምን እናድርግ? በእውነት ይህን ታሪክ ወንጌል ላይ ያጻፈ አምላክ ስሙ የተመሰገነ። አንዱን ወንበዴ ገነት ትገባለህ አለው። ለሚጠፉ ሞኝነት ነው ይሄ። እንዴት ወንበዴ ገነት ይገባል? ለእኛ ለምንድን ግን የማን ኃይል ነው? የእግዚአብሔር ኃይል ነው። ሶስተኛው ምዕመናን እንግዲህ የመስቀሉ ቃል አንድ ራሱ ክርስቶስ ነው አልኳችሁ። ሁለተኛው ክርስቶስ መስቀል ላይ ሆኖ የተናገረው ቃል ነው። ሶስተኛው የመስቀሉ ቃል ማለት ነገረ መስቀሉ ማለት ነው። ስለ ክርስቶስ መስቀል የሚሰበከው ስብከት፣ ስለ ክርስቶስ መስቀል የሚከበረው በዓል፣ ስለ መስቀሉ የሚዘመረው መዝሙር፣ የሚደመረው ደመራ፣ የምናቀርበው በዓል፣ የምናከብረው በዓል ሁሉ ለሚጠፉት ምንድን ነው? ሞኝነት ነው። መስቀሉን አንገት ላይ ማድረጋችን፣ በመስቀለኛ መልበሳችን፣ በመስቀል ምልክት ማማተባችን፣ መስቀሉን በዓል ብለን ማክበራችን ለሚጠፉ ሰዎች ሞኝነት ነው። ለኛ ለምንድን ግን የማን ኃይል ነው? የእግዚአብሔር ኃይል ነው። መስቀል እኮ ክርስቶስን ለማዋረድ የተዘጋጀ ነበር። ታውቃላችሁ፣ አይሁድ ክርስቶስን የሰቀሉት እንዲሞት ፈልገው ብቻ አይደለም። ልብ አድርጉ። የእሱን መሞት ብቻ አይደለም የሚፈልጉት፣ በመስቀል ላይ መሞቱን በጣም ይፈልጉ ነበር። ለዚህ ነው በድንጋይ ወግረው እንደ ቀዳሜ ሰማዕት እንደ እስጢፋኖስ በድንጋይ ወግረው መግደል ይችሉ ነበር። አልፈለጉም። ክርስቶስን የፈለጉት እንዲሰቀል ነው። ለዛ ነው ያ ሁሉ ልምምጥ ጲላጦስ ፊት ቆመው። ምክንያቱም አይሁድ ሰቅሎ መግደል አይችሉም፣ በሕግም አይፈቀድላቸውም፣ የእነሱም ባህል አለ። በመስቀል የሚሰቀል የተረገመ ነው የሚል ቃል አለ። እንደው በእንጨት የሚሰቀል ራሱን አሁን ሰቅሎ አንድ ሰው በእንጨት ላይ ቢሞት የተረገመ ነው በአይሁድ ስርዓት። ያንን አያደርጉም። በእንጨት ላይ የሚሰቅሉት ሮማውያን ናቸው። እና ሮማውያን እንዲሰቅሉላቸው ነው ያ ሁሉ ደጅ ጥናት፣ ያ ሁሉ ጲላጦስ ፊት መንከራተታቸው። ክርስቶስ እንዲሞት ሳይሆን መስቀል ላይ እንዲሞት ነው የፈለጉት። ለምን? መስቀል ላይ ከሞተ እሱ መሲሁ አይደለም፣ የእግዚአብሔር ልጅ አይደለም ለማለት ነው። እንዴት የተረገመ ሞት ይሞታል? እውነት ክርስቶስ ከሆነ እሱ፣ እውነት እሱ የእግዚአብሔር ልጅ ከሆነ፣ እውነት እሱ ነቢያት የተናገሩለት፣ ትንቢት የተነገረለት፣ ምሳሌ የተመሰለለት፣ ዘመን የተቆጠረለት መሲሁ እሱ ከሆነ እንዴት መስቀል ላይ ይሞታል? መሲሁ እሱ ባይሆን ነው እንጂ በተረገመ አሟሟት የሞተው ለማለት ብለው መስቀል ላይ እንዲሰቀል ፈለጉ። ክርስቶስ በመስቀል ላይ ተሰቀለ። ግን የእግዚአብሔር ልጅ ነው አይደለም? ምን መልሱልኝ። የተሰቀለ ነው፣ ግን ክርስቶስ ነው። ለዚህ ነው ቅዱስ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ የተሰቀለው ክርስቶስ እያለን እንሰብከዋለን። እንዴ ተሰቅሎ እንዴት ክርስቶስ ይሆናል ይሉናል እነሱ። እኛ ግን ክርስቶስ ዘተሰቅለ እንዘ ንብል፣ የተሰቀለው ክርስቶስ እያልን እንሰብካለን፣ አናፍርበትም። በመሰቀሉ ሊያዋርዱት ሰቀሉት። እሱ ግን መስቀሉን ክብር አደረገው። የውርደቱን አርማ የክብር አርማ አደረገው። ኃይሉን አሳየበት፣ ምልክት አደረገው አምላካችን ኢየሱስ ክርስቶስ። አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ነበር ነቢዩ ኢሳይያስ። ከኔ ጋር በሉ እስኪ፣ አለቅነትም በጫንቃው ላይ ነው። በምኑ ላይ? ጫንቃው ማለት ምኑ ነው? በትከሻው ላይ። አለቅነት የተባለው መስቀሉ ነው። አለቅነት የተባለው ስልጣን የተባለው መስቀሉ ነው። አለቅነቱ በጫንቃው ላይ ነው ማለት ስልጣኑ፣ ኃይሉ፣ ክብሩ በጫንቃው ላይ ነው። በጫንቃው ላይ ያደረገው አለቅነት የመስቀሉ ምልክት ነው። ለዚህ ነው ቤተክርስቲያናችን ጉልላቷ ላይ የምታደርገው ምኑን ነው? መስቀሉን ነው። ይህን ሲያይ ለሚያዩ ሰዎች የሚጠፉ ከሆነ ሞኝነት ይመስላቸዋል። ለእኛ ለምንድን ግን አሁን መስቀል ስናከብር የሚናደዱ ሰዎች አሉ የሉ? መስቀል አሁን ምን ያደርጋል? አሁን የተሰቀለውን ነው የምታከብሩት ወይስ የተሰቀለበትን ይላሉ። በቃ አንድ የሆነ ሰው ሲል ሰምተው ነው አንድ ሞኝና ወረቀት የያዘውን አይለቅም። የተሰቀለውን ነው ወይስ የተሰቀለበትን ነው ይላሉ። እናቆየውና በእውነት የኤርትራን ባህር ለሁለት የከፈለው ሙሴ ነው ወይስ የሙሴ በትር ነው? ንገሩኝ እስኪ። አይሰማም። ያንን ሁሉ ተአምር ሙሴ በግብፅ ያደረገው በራሱ ነው ወይስ ምኑን ተጠቅሞ ነው? በትሩን ተጠቅሞ ነው። ያቺ በትር ምንም ነች ሊባል አይችልም። ተራ እንጨት ነው። አሁን እንጨት ነው የተሰራው፣ ከእንጨት ነው። ግን በዚያ በትር ሙሴ ትልቅ ስራ ሰርቶበታል። ባህር ከፍሎበታል። ውሃውን ደም አድርጎበታል። ብዙ ስራ ሰርቶበታል። ሙሴ የነካት በትር እንኳን ትልቅ ክብር ነበራት። ያ በትር ምንድን ነው? መጨረሻ ላይ የተሰጠው ክብር የአሮን በትር ነው። ልብ አድርጉ። ታቦት ውስጥ በክብር ይቀመጥ ብሎ እግዚአብሔር አዘዘ። ከጽላቱ ጋር ከተሰወረው መና ጋር ያ የአሮን በትር ሙሴ ይዞ ባህር ሲከፍልበት የነበረው በትር በታቦት ውስጥ ይቀመጥ ነበር ይላል። ሙሴ ባህር የከፈለበትና እስራኤልን ያሻገረበት በትር ክብር ካለው ክርስቶስ የኃጢአትን ባህር ከፍሎ ሁላችንን ያሻገረበት መስቀል ክብር አለው የለውም? አለው። በመስቀል ላይ ምን የፈሰሰ መሰላችሁ? የክርስቶስ ደም እኮ ነው የፈሰሰው። እስመ ተቀደሰ በደመ ክርስቶስ መድህን ይላሉ አባቶቻችን። በመድህን ክርስቶስ ደም የከበረ ነው መስቀል። እላዩ ላይ የፈሰሰው በመስቀሉ ደም ሰላምን አደረገ ይላል ቅዱስ ጳውሎስ። በመስቀሉ ደም ማለት መስቀል ይደማል እንዴ? ደም የለውም። መስቀሉ ላይ ባፈሰሰው ደም ማለት ቀይ ቀለም የተቀባ እኮ ነው የሚመስል የነበረው የክርስቶስ መስቀል ምዕመናን። ዓርብ ዕለት በመስቀሉ ርሶ እንኳን የእሱ ደም የፈሰሰበት መስቀል ምዕመናን፣ እውነት ለመናገር የቅዱስ ጳውሎስ ለብሶት የሚሄደው ጨርቁ እኮ ድውይ ይፈውስ ነበር፣ ሙት ያስነሳ ነበረ። የጳውሎስ ጨርቅ ሙት ካስነሳ የክርስቶስ መስቀል ስራ ሊሰራ ይችላል አይችልም? ይችላል። አይደለም የክርስቶስ መስቀል፣ ዮሴፍ እኮ ይዞት የነበረውን ዘንጉን የዮሴፍን ከዘራ ማለት ነው ሰግዶለታል እኮ ያዕቆብ። ለዮሴፍ ከዘራ ስግደት ተሰግዷል። ዕብራውያን መልእክት ላይ ሄዱና አንብቡ። ክብር አላቸው የለበሱት ልብስ፣ የያዙት ዕቃ። መስቀል ግን ከሁሉ ንጉሠ እጽዋት ነው የምንለው ራሱ ምድር ላይ ካሉ ዕቃዎች ሁሉ የከበረው ነዋይ፣ ቅዱስ የሆነው ነዋይ የክርስቶስ መስቀል ነው። በመስቀሉ ላይ የማን ደም ስለፈሰሰበት? የክርስቶስ ደም ስለፈሰሰበት። የክርስቶስ ደም ስለፈሰሰበት። ስለዚህም የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የማን ኃይል ነው? ይህን ካየን ምዕመናን ክርስቶስ በመስቀል ላይ ስለምን ተሰቀለ የሚለውን እንመልከትና እናጠቃልላለን። አምላካችን መድኃኒታችን ኢየሱስ ክርስቶስ እርግጥ ነው እንዲሰቀል የፈለጉት አይሁድ ናቸው። የመስቀሉን ነገር ያስፈጸሙት ደግሞ ሮማውያን ናቸው። ይሁንና ግን በመስቀል መሰቀሉ ለእኛ ለክርስቲያኖች ወደ ኋላ ለቀረነው በኋላ ዘመን ለተፈጠርነው ከሩቅ ሆነን ታሪኩን ለምናነበው ሰዎች በጣም አስደናቂ ትምህርት ያለው ክርስቶስ በእንጨት ላይ መሰቀሉ በመስቀል ላይ መሰቀሉ ለእኛ ለሰው ልጆች ብዙ ትርጉም አለው። ጥቂቶቹን ልንገራችሁ። የመጀመሪያው ለካሳ ሲል ነው። አምላካችን በመስቀል ላይ የተሰቀለው ለምን ሲል ነው? ለካሳ ነው። የሰው ልጅ ከገነት የወጣበትን ታሪክ በኦሪት ዘፍጥረት ምዕራፍ 3 ላይ ሄዳችሁ አንብቡ። አዳምና ሔዋን ዕፀ በለስ ከተባለው እንጨት እንዳይበሉ፣ እንግዲህ በገነት መካከል ሶስት እጽዋት ነበሩ። ዕፀ በለስ አለ፣ ዕፀ ሕይወት አለ፣ ሌሎች እጽዋት አሉ። ከዕፀ በለስ እንዳትበሉ ተባሉ። ከዕፀ ሕይወት ብሉም አትብሉም አልተባሉ። የቀሩትን እጽዋት ግን ብሉ ተብሎ ተፈቀደላቸው። አዳምና ሔዋን ጥቂት ጊዜ ጸንተው ቆዩ። በዲያብሎስ ምክር፣ በዲያብሎስ ክፉ ሐሳብ፣ በእባብ ሥጋ ተሰውሮ በሰጣቸው ምክር ምክንያት አትብሉ የተባለውን በልተው የሰው ልጅ ከክብሩ ከጸጋው ተገፈፈ። መርገመ ሥጋ መርገመ ነፍስ ወረደበት። በርደተ መቃብር ላይ ርደተ ሲኦል ማለት መቃብር በመውረድ ላይ ሲኦል መውረድ ተጨመረበት። ስለዚህ የሰው ልጅ ክብሩን ያጣው በእንጨት ምክንያት ነው። ምዕመናን፣ በምን ምክንያት ነው? አዎ፣ ከዛፍ ላይ ቀጥፈን በበላነው እንጨት ምክንያት የሰው ልጅ እዚህ ሁሉ ችግር ውስጥ ገባ። አሁን ክርስቶስ የመጣበት አንዱ ዓላማ ምንድን ነው? ለካሳ ነው። በወደቅንበት መንገድ ሊያነሳን የመጣው። ስለዚህ በእንጨት ምክንያት ያጣነውን ክብር በምን ላይ ተሰቅሎ መለሰልን? በእንጨት ላይ በመስቀል ላይ ተሰቅሎ መለሰልን። የቀደመችዋን ዕፀ በለስን እንጨትን ቀጥፈን በልተን በመብላታችን ምክንያት ጠፋን፣ ሞትን። አሁን ግን በእንጨት መስቀል ላይ የተሰቀለውን ፍሬ የክርስቶስን ስጋና ደም ስንበላ የዘላለም ሕይወትን ምን እንላለን? እናገኛለን። ስለዚህ ዕፅ ይቀትል ወዕፅ ያሐዩ፣ አባቶቻችን ዕፅ ይገድላል ዕፅ ያድናል ይላሉ። ብዙ ጊዜ የባህል ሕክምና የሚሰጡ ሰዎች ይችን ነገር ይጠቀሟታል። ግን የተነገረው ለባህል ሕክምና አይደለም። ከኔ ጋር በሉ እስቲ፣ ዕፅ ይገድላል፣ ዕፅ ያድናል። ዕፅ ይገድላል የተባለው ዕፀ በለስ ነው። ዕፅ ያድናል የተባለው ዕፀ መስቀል ነው። የመጀመሪያው ለካሳ ነው። ሁለተኛው ምዕመናን ስለ መስቀሉ አስቀድሞ የተነገሩ ትንቢቶችንና ምሳሌዎችንም ሊፈጽም ሲል ነው ክርስቶስ በመስቀል ላይ የተሰቀለው። እንዴት ካላችሁ በመጽሐፍ ቅዱስ ላይ ገና የሰው ልጅ ሳይፈጠር ጭምር ማለት ነው በነበሩ ታሪኮች ውስጥ የክርስቶስን መስቀል እናገኘዋለን። እኔ ሶስት ምሳሌዎች ልስጣችሁ። አንደኛ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ላይ አንድ ራእይ ተመልክቶ ነበረ። እንግዲህ ራእይና ህልም ልዩነቱ ህልም ተኝተህ የምታየው ነው። ራእይ ደግሞ ነቅተህ የምታየው። ሰማይ ተከፈተ አለ። ሰማያት ተከፍተው እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁታል። ንጉሥ ሆኖ ታየው እግዚአብሔር ለነቢዩ ኢሳይያስ። በፊቱ መላእክት ነበሩ አለ። ኪሩቤልና ሱራፌል የተባሉ መላእክት በፊቱ ቅዱስ ቅዱስ እያሉ ያመሰግኑ ነበር። በሁለት ክንፋቸው አለ ኪሩቤል የተባሉት መላእክት ስድስት ክንፎች ነበሯቸው። በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለቱ ክንፎቻቸው ይበራሉ አለ። ከኔ ጋር ናችሁ ምዕመናን? ስንት ክንፍ አላቸው? በሁለቱ ምናቸውን ይሸፍናሉ? ፊታቸውን። እኛ አንተን ማየት አይቻለንም ሲሉ ከልጅሽ መለኮት ከሚወጣው እሳት ይድኑ ዘንድ ይላል ቅዱስ ያሬድ። መቼስ እሳተ መለኮት በክንፍ አይከለልም፣ ግን ፍርሃታቸውን ለማሳየት ማለት ነው። ፊታቸውን በሁለት ክንፋቸው እግራቸውን ደግሞ በሁለት ክንፋቸው ይሸፍናሉ። አንተ ፊት መቆም አይገባንም ሲሉ በሁለት ክንፋቸው ደግሞ ይበራሉ። ከጽንፍ እስከ ጽንፍ ድረስ ቢኬድ የማትገኝ የማትመረመር አምላክ ነህ ሲሉ፣ ልብ አድርጉ። በሁለቱ ፊታቸውን በሁለቱ እግራቸውን ሸፍነው ሁለቱን ሲዘረጉ የምን ምልክት ይሰራሉ? የመስቀል ምልክት ይሰራሉ። ገና እኮ ልብ አድርጉ፣ ገና ዓለም ሳይፈጠር የነበሩ መላእክት ማለት በዓለመ መላእክት እንኳን ቅዱስ ቅዱስ እያሉ ሲያመሰግኑ በመስቀል ምልክት ሰርተው ነው። ዛሬ በመስቀለኛ አጣፍተን ጸሎት የምናደርገው መላእክት ሲያደርጉ ስላየን ነው። በመስቀል ምልክት አማትበን የምንዘምረው የምናመሰግነው ሲያደርጉ ያየነው ነው። አንድ በሉ፣ ሌላ ልጨምርላችሁ። ያዕቆብ የተባለው ወይም እስራኤል የተባለው ከአርእስተ አበው መካከል አንዱ፣ ከአብርሃም ከይስሐቅ ከያዕቆብ አንዱ ማለት ነው። ያዕቆብ የልጅ ልጆቹን እንዲባርክ አምጥቶ ልጁ ዮሴፍ ከፊቱ አቆመለት። እንግዲህ ያዕቆብ አርጅቷል። ኦሪት ዘፍጥረት ምዕራፍ 48 ላይ ነው የምነግራችሁ። ከኔ ጋር ናችሁ ምዕመናን? እግዚአብሔር ከሁላችን ጋር ይሁን። የልጅ ልጆቹ ኤፍሬምና ምናሴ ይባላሉ። እነዚህን ሁለት ልጆች አመጣና ልጁ ዮሴፍ እባክህ እግዚአብሔር በባዕድ ሀገር አክብሮ የሰጠኝ ሁለት ልጆቼ ናቸው፣ አንተን አያታቸውን ካገኙ አይቀር እባክህን መርቅልኝ ብሎ ሁለቱን ልጆች ኤፍሬምና ምናሴ በግራና በቀኝ አቆመለት ይላል። ሁለቱን እጆቹን ስትሰራ የመስቀል ምልክት ይሰራል። ይህን ያየው ዮሴፍ አባቴ ተሳስተሃል፣ ቀኝ እጅህን ግን ወደዛኛው ነው እጅህን ያደረግከው፣ አስተካክለህ ቀኙን በበኩር ልጄ ላይ አድርግልኛል። የለም እኔ የማደርገውን አሁን አንተ አታውቅም አለው። ትንቢት ነው እየተናገረ ያለው። ዛሬ አባቶቻችን ካህናት በምንድን ነው የሚባርኩት? በመስቀል ምልክት። ልብ አድርጋችሁ ከሆነ ቤተ መቅደስም ገብታችሁ ተክሊል ሲፈጸም ምናልባት ልብ ብላችሁ ካያችሁ ስርዓተ ተክሊል ሲፈጽሙ አባቶቻችን ተክሊል የሚጫንላቸው አክሊሉ የሚጫንላቸውን ሙሽሮቹን አክሊል ከማድረጋቸው በፊት እጃቸውን እንዲያደርገው ያስተላልፋሉ። የምን ምልክት ይሰራሉ? በመስቀል መባረክ እንደሚመጣ፣ በመስቀል በረከት መስጠት እንደሚመጣ ያዕቆብ ቀድሞ ትንቢት ታይቶት በመስቀል ምልክት አደረገ። ሁለተኛ ነው። ሶስተኛውን ልንገራችሁ፣ ኦሪት ዘኍልቍ ምዕራፍ 17 ላይ። ይህ ደግሞ በጣም አስገራሚ ነው በእውነት። እስራኤላውያን ከአማሌቃውያን ጋር እየተዋጉ ነበረ። ኃይለኛ ጦርነት ነው። አማሌቃውያን ቁጥራቸው በጣም ትንሽ ነው። በአጋጣሚ እስራኤል በቁጥር በዝተው ነበር እዛ ጦርነት ላይ። ግን ቢሏቸው ቢሏቸው አልቻሏቸው። እንግዲህ መንገድ ለማለፍ የግድ ተዋግተው ማለፍ ስላለባቸው ነው እስራኤል የሚዋጉት፣ ውጊያ አምሯቸው አይደለም። እና እየተዋጉ እያለ ቢሉ ቢሉ አልቻሏቸውም። እንዴ እስከ ዛሬ እግዚአብሔር ኃይል ሰጥቶን ስናሸንፍ ቆይተን ለምን አቃተን ብሎ ሙሴ ጨነቀው። ከዚያ ምን አደረገ? ተራራ ላይ ወጣ ይላል ሙሴ። ተራራ ላይ ወጣ። ውጊያው ልክ እናንተ ታች እንዳላችሁ እየተዋጉ ነው። ሙሴ ነው ያለውበት ቦታ ላይ ወጣ። ወጣና ምን አደረገ? ሁለቱንም እጆቹን ዘረጋቸው ይላል። ሁለቱንም እጆቹን ሲዘረጋ እስራኤላውያን ማሸነፍ ጀመሩ። ሙሴ ደክሞት እጁን ሲያወርድ መሸነፍ ጀመሩ። እጁን ሲዘረጋ ማሸነፍ ጀመሩ። ስለዚህ መፍትሄው ምንድን ነው? እጆቹን መዘርጋት። ሙሴ ደግሞ እንደኔ አይደለም፣ በጣም ግዙፍ ሰው ነው። እጁን እንዲህ አድርጎ መቆየት ሲያቅተው ሁለት ሰው ተመደበለት። በግራና በቀኝ አሮንና ሆር የተባሉ ሁለት ሰዎች እጆቹን ያዙለት። ሙሴ እንዲህ ብሎ አለ፣ እስራኤላውያን ጠላቶቻቸውን ድል አደረጉ ይላል። ስሙ የተመሰገነ ይሁን እግዚአብሔር ነው። ሙሴ እንዲህ ብሎ እጁን ሲዘረጋ የምን ምልክት ይሰራል? የመስቀል ምልክት ይሰራል። እግዚአብሔር ምን እያለን ነው? ዓርብ ዕለት የሚከናወነው ነዋ። አማሌቃውያን አጋንንት ናቸው። እስራኤላውያን የሰው ልጆች ናቸው። ሙሴ የአምላካችን የኢየሱስ ክርስቶስ ምሳሌ ነው። ሙሴ እጆቹን በዘረጋ ጊዜ እስራኤል አማሌቅን ድል እንደነሱ ክርስቶስ በመስቀል ላይ እጁን ዘርግቶ በመዋሉ ምክንያት እኛ ክርስቲያኖች አጋንንትን ድል እንነሳቸዋለን ማለት ነው። ስለዚህ በመጽሐፍ ቅዱስ እግዚአብሔር አስቀድሞ በመስቀል ላይ እንደሚሰቀል ብዙ ትንቢት ብዙ ምሳሌ አናግሮናል። ለሚፈሩ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው የተባለው ስለ መስቀል ነው። ብዙ ብዙ ምሳሌዎች ብከ ንወግኦሙ ለኩሎሙ ጸርነ፣ በአንተ ጠላቶቻችንን እንወጋቸዋለን የተባለው ስለ መስቀል ነው። እግዚአብሔር ስለ መስቀሉ ያናገረው ትንቢት ይፈጸም ዘንድ ዓርብ ዕለት በምን ላይ ተሰቀለ? በመስቀል ላይ ተሰቀለ። ሁለት ነገሮች ልንገራችሁ እናበቃለሁ። ሶስተኛው እንግዲህ ክርስቶስ በመስቀል የተሰቀለው አንደኛ ለካሳ ነው አልኳችሁ አይደል? ሁለተኛ ስለ መስቀሉ የተነገረውን ምሳሌና ትንቢት ሊፈጽም ነው። ሶስተኛ አምላካችን የተሰቀለው ዲያብሎስን በመስቀሉ ጠርቆ ከመንገድ ለማስወገድ ነው። እስኪ ከኔ ጋር በሉ፣ በመስቀሉ ጠርቆ። በረዳችሁ ነው? እስኪ በመስቀሉ በሉ፣ ጠርቆ ከመንገድ ሊያስወግደው ማንን? ዲያብሎስ። በመስቀሉ ጠርቆ ከመንገድ ሊያስወግደው። ይህንን እኛ አይደለም፣ ቅዱስ ጳውሎስ ነው በቆላስይስ መልእክቱ ላይ በመስቀሉ ጠርቆ ከመንገድ አስወግዶታል ይላል። ዲያብሎስ ከመንገዳችን ላይ ዞር ያለው በመስቀሉ ነው። የታሰረው በመስቀሉ ነው። ኃይል ያጣው በመስቀሉ ነው። እንዴት? እንግዲህ ልብ አድርጉ። አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ለማዳን ሰው ሆኖ በቤተልሔም ግርግም ከእናታችን ከእመቤታችን ከቅድስት ድንግል ማርያም ሲወለድና ሰው ሲሆን ዲያብሎስ ሙሉ በሙሉ እግዚአብሔር ሰው እንደሆነ አላወቀም ነበር። አምላክ ሰው ይሆናል ብሎ ዲያብሎስ፣ ትዕቢተኛው ዲያብሎስ በዚህ ደረጃ ትሕትና ያለው ስራ እግዚአብሔር በሰው መካከል ሰው ሆኖ ይገለጻል ብሎ አላወቀም ነበር። ቅዱስ አግናጤዎስ ምጥው ለአንበሳ የምንለው በኋላ ለአንበሳ ተሰጥቶ ሰማዕት የሆነው አባት የሊቀ ጳጳሱ ማለት ነው። ምን አለ? ገብርኤል ድንግል ማርያምን ባበሰረ ጊዜ እግዚአብሔር ከሰይጣን ሰውሮበታል። እነሆ ትጸንሻለሽ ወንድ ልጅም ብሎ ገብርኤል ሲነግራት ሰይጣን እንዲሰማ አላደረገውም። ለምን? ክርስቶስ የእግዚአብሔር ልጅ መሆኑን ዓለምን የሚያድን እሱ መሆኑን ቢያውቅ ኖሮ ሰይጣን ብዙ ጽንሶች ያጨናግፍ ነበረ፣ እሱን አገኘው ብሎ። በጥርጣሬ እንኳን ልብ አድርጉ። የአይሁድ ንጉሥ ብሎ ሄሮድስ ሲሰማ የተወለደ የአይሁድ ንጉሥ ሲባል በጣም ብዙ ሺህ ሕፃናት፣ 144 ሺህ ሕፃናት ተጨፍጭፈዋል አይደል? አዎ። ስለዚህ ሰይጣን አይኑ እያየ ዓለም ይዳን ብሎ ክርስቶስ እስኪወለድ ድረስ አይታገስም ነበር። ስለዚህ ሰውሮበታል። ሌላው የተሰወረበት መንገድ ደግሞ ምንድን ነው? ድንግል ማርያም ለዮሴፍ መታጨቷ ነው። ቅዱስ ዮሴፍ እመቤታችንን መንከባከብ መጠበቅ ብቻ አይደለም፣ ክርስቶስም ተጸንሶ ተወልዶ እንዲያድግ ዮሴፍ እንደ ከለላ ሆኖ አገልግሏል። ለምን? ሰይጣን ክርስቶስ የዮሴፍ ልጅ ይመስለው ነበረ። በስጋ የተወለደ ነው እንጂ የእግዚአብሔር ልጅ አይመስለውም። በድንግልና የተወለደ መሆኑን አላወቀም ነበር ይላል ቅዱስ አግናጤዎስ። ሰይጣን አላወቀም። የቆጠረው እንደ አንድ ጻድቅ እንደ አንድ ነቢይ ነው እንጂ እግዚአብሔር ሰው ሆኖ በምድር ላይ ይገለጣል የሚል እምነት አልነበረውም። ትንሽ መጠራጠር የጀመረው መቼ መሰላችሁ? አምላካችን መድኃኒታችን ኢየሱስ ክርስቶስ በተጠመቀበት ዕለት ነው። ክርስቶስ ሌሊት 9 ሰዓት ነው የተጠመቀው። 10 ሰዓት ላይ ማክሰኞ ቀን ሌሊት 10 ሰዓት ተጠምቆ በጨለማ ተጠምቆ ከውሃው ሲወጣ መንፈስ ቅዱስ በምን አምሳል ወረደ? በርግብ አምሳል። ርግብ እንግዲህ በሌሊት አትበርም። በሌሊት የሚበረው የሌሊት ወፍ ነው አይደል? አዎ። መንፈስ ቅዱስ በርግብ አምሳል ሲወርድ እግዚአብሔር አብ ደግሞ የምወደው ልጄ ይህ ነው ሲል ሰይጣን ደነገጠ። የእግዚአብሔር ልጅ ነው ያለው ምን ለማለት ነው? የባህሪ ልጁ ነው ማለት የሰው ልጅ ሰው ነው፣ የእንስሳ ልጅ እንስሳ ነው። የእግዚአብሔር ልጅ እግዚአብሔር ነው። ስለዚህ የባህሪ ልጁ ነው ወይስ እንዲያው በጸጋ የሁሉ አባት ስለሆነ እግዚአብሔር እንዲሁ አባቴ ልጄ ብሎ ጠርቶት ነው? ግን ደግሞ ልጄ ነው ያለው። እኛ የእግዚአብሔር ልጆች ነን እንጂ ለብቻችን የእግዚአብሔር ልጅ አንባል። የእግዚአብሔር ልጅ የሚባል ማ ብቻ ነው? ወልደ እግዚአብሔር ኢየሱስ ክርስቶስ። ስለዚህ ሰይጣን ታወከ፣ ግራ ገባው። የእግዚአብሔር ልጅ ነህ ማለት ምን ማለት ነው አለ። ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ለ40 ቀንና ለ40 ሌሊት በገዳመ ቆሮንቶስ ሄዶ ሲጾምና ሲጸልይ ቆየ አይደል? አዎ። ካታንን ዲያብሎስ ክርስቶስ እንዲምታታበት አደረገው። ስሙ የተመሰገነ ይሁን። ሲጨነቅ ከረመ። ይገርማቸዋል። የሰውን ልጅ እንደረበሸ ተረበሸ። የእግዚአብሔር ልጅ ማለት ምን ማለት ነው? የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርገህ ብላ ነው። ይሄ ነው የሰይጣን አስተሳሰብ። እንግዲህ የእግዚአብሔር ልጅ መሆን ለመብላት ነው የሚመስለው እሱ። አሁንም እንደዚህ አለው፣ አንተ የእግዚአብሔር ልጅ ከሆንክ ለምን ትቸገራለህ የሚሉ ሰዎች አሉ። ብላ የሚሉ ደግሞ እችን ድንጋይ እንኳን አላለም፣ እነዚህን ድንጋዮች ነው ያለ። የአገሩን ድንጋይ እንግዲህ መካከለኛው ምስራቅ አገሩ ራሱ ድንጋይ ነው። አገሩን ዳቦ አድርገህ ብላ ከማለት አይተናነስም። ስስት የሚያስተምረን ዲያብሎስ ነው። አያችሁ፣ ትንሽ እንኳን ብላ አላለው፣ እነዚህን ድንጋዮች ብላ ብሎ ጠየቀው። ክርስቶስ የእግዚአብሔር ልጅ ነኝ አላለው፣ አይደለሁምም አላለው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በምን ብቻ አይኖርም? በእንጀራ ብቻ ነው። አሁን ይገርማችኋል ምዕመናን፣ ሰይጣን እየታወከን የቆየው 3 ዓመት ሙሉ ክርስቶስ ከተጠመቀባት ሰዓት አንስቶ እስኪሰቀል ድረስ የእግዚአብሔር ልጅ ነው ወይስ አይደለም እያለ ይምታታበታል። ሙት ሲያስነሳ ያየዋል። በባህር ላይ ሲራመድ ያየዋል። የእግዚአብሔር ልጅ ነው እንዴ ይላል። ባህሩን ዝም በል ብሎ ሲገስጽ ያየዋል። እንዴ አምላክ ነው እንዴ ይላል። መልሶ ደግሞ እንቅልፍ ሲተኛ ያየዋል። ሲተኛ ሲያየው አይ ይሄ እንኳን መስሎኝ ነው እንጂ ተራ ሰው ነው ይላል። ዓይን ሲያበራ ያየዋል። አምላክ መልሶ ደግሞ ሲያለቅስ ያየዋል። ሲያለቅስ ሲያየው አይ እኔ ፈጣሪ መስሎ እንጂ ለካ ፍጡር ነው ይላል። እንዲህ እንደተምታታበት ጋኔን ያደረባቸው ሰዎች ራሱ ክርስቶስን ሲያዩ ሰይጣን እነሱ ውስጥ ሆኖ የሚጠይቀው ችሉ ጥያቄ ነበር። ይገርማቸዋል። የናዝሬቱ ኢየሱስ ሆይ የእግዚአብሔር ቅዱሱ ልታጠፋን መጣህን? ማን እንደሆንክ አውቄአለሁ ይላል። ካወቀ ምን አስለፈልፈው? ስላላወቀው ነው፣ ሊያጣራ። ክርስቶስ ግን ዝም ብለህ ውጣ ይለው ነበር። እንዲህ እንደተምታታበት ተአምር ሲያደርግ ሲያየው አምላክ እየመሰለው፣ ሲራብ ሲጠማ ሲያለቅስ ሲደክም ሲተኛ ሲያየው ተራ ሰው እየመሰለው 3 ዓመት ቆየ። መስቀል ላይ ዓርብ ዕለት ተሰቀለ። እስከዛ ሰዓት ድረስ ይገርማችኋል፣ ሰይጣን ክርስቶስ የእግዚአብሔር ልጅ መሆኑን ሙሉ በሙሉ አላወቀም። ቢያውቀውስ ካላችሁ ቅዱስ ጳውሎስ ነግሮናል። ቢያውቁትስ ኖሮ የክብርን ጌታ አይሰቅለውም፣ ዓለም ይዳን ብሎ የእግዚአብሔር ልጅ መስቀል ላይ አያወጣውም ነበር። ቤታችሁ ስትገቡ አንብቡት። ቅዱስ ጳውሎስ ምንድን ነው ያለው? ከዚህ ዓለም ገዢዎች አንዱ እንኳን አላወቀውም ይላል። የዚህ ዓለም ገዢዎች እነማን ናቸው? አጋንንት ናቸው። ሰይጣን ነው፣ ሰራዊቱ ነው። ከአጋንንት መካከል ክርስቶስ የእግዚአብሔር ልጅ መሆኑን ያወቀ አንድም የለም። ቢያውቁት ኖሮ የክብርን ጌታ ሰቅለው ዓለም እንዲድን አያደርጉም ነበር፣ ያሰናክሉ ነበር። መስቀል ላይ አሰቀለው፣ በአይሁድ አድሮ አስጨክኖ መስቀል ላይ ሆኖም እያለ አሁንም አይሁድን እየላከ ያችን የተለመደች ጥያቄ ሰይጣን ይጠይቃል። የእግዚአብሔር ልጅ ከሆንክ ከመስቀሉ ምን በል ውረድ። አሁንም ከሆንክ ነው፣ ነህ ወይስ አይደለህም ነው። ይህን ጊዜ ክርስቶስ መስቀል ላይ አንድ ቃል ተናገረ። አምላኬ አምላኬ ነጽረኒ ወለምን ታደገኒ፣ አምላኬ አምላኬ ለምን ተውከኝ፣ ኤሎሄ ኤሎሄ ላማ ሰበቅታኒ አለ። አምላኬ አምላኬ ብሎ ሲጮህ አይሁድ ኤሎሄ ኤሎሄ ሲል ያልሰማ ጆሮ ኤልያስ ኤልያስ ያለ መሰላቸው። አይ ኤልያስን እየጠራ ነው፣ ኤልያስ መጥቶ ያድነዋል። ሰይጣንስ አምላኬ አምላኬ ሲል እንዴ እኔ 3 ዓመት ሙሉ አምላክ መስሎኝ ለካ ሩቅ ብእሲ ነው፣ ለካ ተራ ሰው ነው፣ ይኸው አምላኬ አድነኝ እያለ እየጮኸ አይደል ወይ? እሱማ አምላክ አይደለም ብሎ የሌሎች ሰዎችን ነፍስ መንጭቆ ሲኦል እንደሚጨምረው ክርስቶስን መንጭቆ ሲኦል ሊጨምር ማለት ነው። ወደ መስቀሉ ሲቀርብ እዛው መስቀል ላይ በእሳት ዛንጅር በነፋስ አውታር ይላሉ አባቶቻችን። እዛው መስቀል ላይ ጥፍንግ አድርጎ አስሮ በሲኦል ያሉ ነፍሳትን ነፃ ወጣቸው አምላካችን። ልብ አድርጉ። ሰይጣን የመሰለው ተራ ሰው እንደሚወስደው ክርስቶስን ሊወስድ ነበር። የሌላ ሰው ነፍስ መንጭቆ ሲኦል እንደሚጨምር ሊጨምረው ነበር። እዛው መስቀል ላይ ጠጋ ሲለው በመለኮቱ ኃይል አሰረውና ሲኦል ውስጥ ያሉትን ነፍሳት ሁሉ ነፃ ወጣቸው። የሚገርማችሁ ሰይጣን ልብ ስላላለ ነው እንጂ እኮ ክርስቶስ እኮ ይህችን ነገር ተናግሯታል። የማቴዎስ ወንጌል ምዕራፍ 12 ላይ ሰው አስቀድሞ ኃይለኛውን ሳያስር የኃይለኛውን ቤት ሊበዘብዝ ይችላልን ብሎ ነበር። ኃይለኛውን ዲያብሎስን በመስቀሉ አስሮ ቅዱስ ጳውሎስ እንዳለው በመስቀሉ ጠርቆ ከመንገድ አስወግዶታል ይላል። እዛው መስቀል ላይ አስጨንቆ ነው ነፍሳትን ነፃ ያወጣው። በጣም የሚገርም ነገር ልንገራችሁ፣ ከኔ ጋር ናችሁ? የጌታችን የጸለየው ጸሎት መዝሙረ ዳዊት መዝሙር 21 ላይ አለ። አምላኬ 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 ለምን ተውከኝ የሚለው ቤት ስትገቡ በእውነት አስታውሳችሁ አንብቡት። መጽሐፍ ቅዱስ እንድናነበው ነው በእውነት ክብሩ። እሺ እንዳያቃዠን ምናምን ትራስ አጠገብ ምናምን ቤት ስትገቡ አንብቡት። መዝሙረ ዳዊት መዝሙር 21 ላይ አምላኬ አምላኬ ለምን ተውከኝ፣ እኔን ከማዳን ቃል ሩቅ ነህ፣ ተመልከተኝ አምላኬ ወይ ይልና ዳዊት ወረድ ብሎ ምን ይላል? እኔ ግን ትል ነኝ ሰውም አይደለሁም ይላል። እስኪ በሉ እኔ ግን ትል ነኝ ሰውም አይደለሁም ይላል። እኔ ግን ትል ነኝ ማለት ምን ማለት ነው? ለዳዊት ራሱን ዝቅ ማድረጉ ነው። ግን ይህንኑ ቃል አምላኬ አምላኬ ብሎ የጀመረው ክርስቶስ ነው። ስለዚህ ለክርስቶስ ምን ማለት ነው? እኔ ግን ትል ነኝ ማለት? አሳ አጥማጆች ትልን ለአንድ ጉዳይ ይጠቀሙታል። ልብ ብላችሁ ከሆነ አሳ የሚያጠምዱ ሰዎች ትል ለምንድን ነው የሚያገለግላቸው? ለማጥመጃ አይደለም? አዎ፣ እንደዚህ አይነት ቅርጽ ያለው መቃጥን ይባላል፣ hook የሚባለው። በሱ ላይ ትል ያስቀምጡና ወደ አሳው ያቀርቡለታል። አሳ የሚበላው ምንድን ነው? ትሉን ነው። ትሉን አገኘው ብሎ ወደ አሳው ወደ ትሎቹ ሲጠጋ፣ መቃጥኑን ሲጠጋ በመረቡ አጥምደው አሳውን ምን ይሉታል? ይይዙታል። እኔ ግን አንሰ ዕፄ ወአኮ ሰብእ፣ እኔ ግን ትል ነኝ ያለው ክርስቶስ ምንድን ነው? ትል የተባለው የክርስቶስ ስጋው ነው። ማጥመጃ የተባለው መስቀሉ ነው። ምዕመናን፣ መቃጥኑ እሱ ነው። አሳ የተባለው ዲያብሎስ ነው። ዲያብሎስ ልክ አሳ ትል አይቶ ወደ መረብ እንደሚጠጋ የክርስቶስን ስጋውን አይቶ ተራ ሰው መስሎት ወደ መስቀሉ ተጠጋ። በመለኮቱ መረብነት አሳ የተባለ ዲያብሎስን ይዞ የሰው ልጅ ነፃ ወጣ ማለት ነው። አመስግኑት እስቲ አምላካችን። ስለዚህ በመስቀሉ ጠርቆ ከመንገድ ምን ለማድረግ ለማስወገድ። ምዕመናን መስቀል እንግዲህ ለዚህ ነው የምናከብረው። አሁን ሰይጣን መስቀል አይወድም። ይገርማቸው የመስቀል ወሬ ሲወራ ሰይጣን ይናደዳል። መስቀል ግን መጥላት ብቻ አይደለም፣ ሰይጣን በጣም ይፈራል። እንደ መስቀል የሚፈራው ነገር የለም። እስቲ አንድ ጊዜ አማትቦ ምዕመናን እባካችሁ በስመ አብ ወወልድ ወመንፈስ ቅዱስ። አንዴ ስናማትብ፣ አሁን እዚህ ያለው ሰው ሲያማትብ ሰይጣን መብረቅ የወደቀ ያህል ነው የሚደነግጠው። መብረቅ የወደቀ ያህል ነው የሚደነግጠው። መጽሐፈ ስንክሳር ላይ ምን ይላል? አንድ ሰው ከአንዲት ሴት ጋር ባለትዳር ከሆነች ሴት ጋር ሲወሰልት ውሽማ ነው የሚባል፣ ውሽማ ሆኖ አብሯት ተኝቶ እያለ ባሏ ድንገት ቢደርስበት ምን ይሰማዋል? እንደው እጢው ዱብ ነው የሚለው አይደል? ክው ነው የሚለው። አንዴ ስናማትብ ሰይጣን እሱን ድንጋጤ ነው የሚደነግጠው። እስቲ አንዴ አማትቡበት፣ ግድ የላችሁም እንደው ክው ይበል አይደለ? አዎ፣ እኛ የማን ሙሽሮች ነን? የማን ሙሽሮች ነን? ወደኛ መቅረብ ይችላል ሰይጣን? እሱ ቀርቦ ስታማትብበት ልክ እጅ ከፍንጅ የተያዘ የሚወሰልት ሰው ያህል ይደነግጣል ሰይጣን። መስቀል አይወድም። መስቀል እንደማይወድ እኔ ጥቅስም አያስፈልገውም። አንድ ሰው እርኩስ መንፈስ ሲይዘው የመጀመሪያ ስራው ምን ማድረግ ነው? ማተቡን መበጠስ ነው። መስቀል ይፈራል። አንድ አባት ያደረጉትን ልንገራችሁ። አንድ አባት በጣም ይገርማል። አንድ ንጉሥ፣ ክርስቲያን የነበረ ንጉሥ፣ የሆነ ጠንቋይ ይመጣና ተአምር ያሳየዋል። የዛን ጠንቋይ ተአምር ሲያይ ክርስትናውን ትቶ የዛ ጠንቋይ ተከታይ ሆነ። ጠንቋዩ ምንድን መሰላችሁ የሚሰራው ተአምር? ድግምት ይደግምና ከእንስሳ የፈለግከውን ላምጣልህ ይለዋል ለንጉሱ። አንበሳ አምጣልኝ ይላል። ይደጋግምና አንበሳ ያመጣለታል። ነብር አምጣልኝ ይላል። ነብር ያመጣለታል። ይህን የሚያደርገው ራሱ ሰይጣን አንዴ አንበሳ አንዴ ነብር እየሆነ ይመጣል እንጂ አናብስትን እንኳን ማዘዝ አይችልም። ሰይጣን ኃይል የለውም። በአሳማ ላይ እንኳን ስልጣን የለውም። ጌታን አስፈቅዶ ነው ወደ አሳማ የገባው አይደለም? እና ይህንን አይቶ በቃ የክርስቲያኖች አምላክ ኃይል የለውም ብሎ ንጉሱ፣ የሚገርማችሁ ጥሩ ክርስቲያን የነበረ፣ በተአምር ምክንያት እምነቱን ካደ። የንስሐ አባቱ መጡ። በጠዋት እሑድ ቀን ሲመጡ ሌላ ቀን ተነስቶ መስቀል የሚሳለመው ንጉሥ አልሳለምም አለ። ምን ነው አሉት። አይ የእናንተ አምላክ ክብር ይግባውና ኃይል የለውም አለ። ማንን ነው ኃይል ያለው የምትለው አሉት። ይኸው ይሄ ጠንቋይ የሚሰራውን ይህን ሰውዬ የሚሰራውን ይኸውልኛል። ምንም ብጠይቀው ተአምር ይሰራልኛል፣ እናንተ ግን ምንም ስትሰሩ አይቼ አላውቅም ብሎ ካህኑን አጣጣላቸው ንጉሱ። ጭራሽ ምን አላቸው መሰላችሁ? ዝም ብለው ከሚተቹ ከፈለጉ እርሶም ለጠንቋዩ የሆነ ነገር አምጣልኝ ይበሉት ያምጣሎት አላቸው። ከኔ ጋር ናቸው። ካህኑ በጣም ብልጥ ሰው ነበሩ። የፈለግኩትን ታመጣለህ አሉት። አዎ። ምንም ብልክ ታመጣለህ? አዎ። እንግዲያውስ ቤተ መቅደስ ሂድና መስቀል ረስቻለሁ እሱን ይዘና አሉት። ልክ ይህን ሲሉ ሰይጣኑ አንፈራፈረና ጠባለው። ሰይጣን ምንም ነገር መጎተት ይችላል አይችልም፣ ኃይል የለውም። አንዴ ስናማትብ በእውነት አባቶቻችን ይህንን አውቀውታል። ስንወጣም ስንገባም ኢትዮጵያዊ ሊቅ ቅዱስ ያሬድ በግንባራችን ላይ በሰውነታችን ላይ በልብሳችን ላይ ሁሉ የክርስቶስን መስቀል ምልክት ተሸክመን እንዞራለን። ያለ ምንም ስታደርጉ አማትቡ ምዕመናን፣ ከቤት ስትወጡ አማትቡ፣ ወደ ቤት ስትገቡ አማትቡ። ከእንቅልፋችሁ ስትነቁ የመጀመሪያ ስራ መሆን ያለበት ምንድን ነው? ቀኑን ባርኩት፣ አማትቡ። ወደ ምንም ስትገቡ አማትቡ። አሁን አሁን ቀረ እንጂ ትናንትና እኮ እናት አባቶቻችን ዱቄት እንኳን ሲያቦኩ ምንድን ነው ያደረጉ? እኛ ሲያልቅ ነው በስመ አብ የምንለው አይደል? ወይ በስመ አብ የት ገባ? መጀመሪያ ብታማትቡ እኮ በኋላ አታማትቡም ነበር። አማትበህ ብትጀምረው በጣም ጥሩ ነው። ብዙ ስራ ይሰምራል። በምንም አይነቱ እነ ቅዱስ ጊዮርጊስ እኮ አሳይተውናል። ቅዱስ ጊዮርጊስን መርዝ አቀረቡለት፣ መርዝ አቀረቡለት። አማተበበት መርዙ ላይ ጠጣው። ካሁን ካሁን ሆዱ ተሰነጣጥቆ ይሞታል ብለው ሲጠብቁ ጊዮርጊስ በመታመም ፈንታ ፊቱ ልክ እንደ ፀሐይ በፊታቸው አበራ ይላል። እግዚአብሔር የተመሰገነ ይሁን። ምን ስላደረገበት ነው? ስላማተበበት። በኋላ አስማቱ ያለው እጁ ላይ ነው አሉ። ምኑ ያለው? ጠንቋይ ቤት የሚሄድ ሁሉ ነገር ጥንቆላ ነው የሚመስለው። እና አስማቱ ያለው እጁ ላይ ነው። እጁን እሰሩታል። ወደ ኋላ አሰሩት።
ያንኑ መርዝ አመጡለት። ጊዮርጊስ በአገጩ አማተበና ጠጣው። አሁንም ፊቱ እንደ ፀሐይ አበራ ይላል። እንደዚህ ነው ኃይሉ የመስቀሉ በእውነት የመስቀሉን ኃይል በሁላችን ያሳድርብን። ስለዚህ ነው ማማተብ የማትችሉበት ቦታ ላይ ከሆናችሁ፣ መቼስ በሰላም ሀገር የሆነ ቦታ ደግሞ አማትበህ እንደው ሰው መረበሽ ካልፈለክ በሐሳባችሁ የመስቀል ምልክት ስሩ። በሐሳባችሁ እሱ ራሱ ይሰራል። እሱ ራሱ ይሰራል። በዚህ መስቀል ጠላትን ድል ትነሳለህ እንደተባለ ቆስጠንጢኖስ የመስቀሉ ምልክት ኃይል አለው፣ ኃይል አለው። ጌታ እንዴት ተሰቀለበት እንጂ ሌላው ምልክት ምን ያደርጋል የሚሉ ሰዎች አሉ። እንደ ቀዳሜ ማን ነው ቅዱስ ጴጥሮስ እኮ በሮማ አደባባይ ሊሰቅሉት ሲሉ እኔ የጌታዬ መስቀል ላይ ምን አልልም አለ፣ አልሰቀልም አለ። ክርስቶስ ከተሰቀለ መቆየቱን ጴጥሮስ አያውቅም እንዴ? ለሚያምን ሰው አሁንም ድረስ መስቀሉ ላይ ማን አለ? አልወረደም እኮ መስሏቸው ነው። መስቀል ሌላ ክርስቶስ ሌላ፣ የተሰቀለው ሌላ ይሉናል። ከመስቀል መች ወረደ? በእኛ ሕሊና መስቀል ላይ ነው ክርስቶስ አሁን በሐሳባችን አልተለየም። አዚም ያደረገብን ስለሌለ እንደ ገላትያ ሰዎች የማታስተውሉ የገላትያ ሰዎች ሆይ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ የለምን አለ። ከተሰቀለ እኮ ቆይቷል፣ ግን ተስሏል በሕሊናችን። አሁንም መስቀል ላይ ሆኖ ነው የምናየው። አባቶቻችን በምንም አይነት ሁኔታ ያማትባሉ። ስትጨነቁ አማትቡ፣ ውሃ ስትጠጡ አማትቡበት፣ ምግብ ስትበሉ አማትቡ። በሁሉ ሁኔታ የመስቀሉን ምልክት ተሸክመን እንዞራለን ያለውን መፈጸም አለ። አንድ አባት ያደረጉትን ልንገራችሁ እናበቃለሁ። ከኔ ጋር ናችሁ? እዚሁ ሀገራችን ላይ በደርግ ጊዜ ነው አሉ እንደው እግዚአብሔር የለም ተብሎ ትንሽ ችግር ተፈጥሮ ነበር አሉ እና አንድ አባት እየሰበኩ ህዝቡን እያስተማሩ አስቸገሩ። እንዴት እግዚአብሔር የለም ይባላል? ይሄ ኮሚኒስት መንግስት እያሉ አንዲት ትንሽ ከተማ ላይ በጣም ሲያስቸግሩ አሰሯቸው፣ እስር ቤት አስገቧቸው። ይህን ቄስ ካላሰርነው የከተማ ሰላም አይሆንም፣ ህዝቡን ያሳድምብናል ብለው አሰሯቸው። አሁን ወታደሮች ተመደቡና እኚህን አባት ምግብ ሊበሉ ሲሉ መጸለያቸው አይቀርም። ልክ ሲጸልዩ ጠብቃቸው ለምን ጸለይክ ብለው ደብድቧቸው ብላችሁ ደብድቧቸዋል። ከዛ እኚህን አባት ወታደሮች ትልልቅ ዱላ ይዘው ከበዋቸው ቆሙ። ምግብ አቀረቡላቸው እና ካማተቡ ምን ሊያደርጓቸው? ሊደበድቧቸው። እኚህ አባት ይገርማቸዋል፣ መብላት ፈልገዋል፣ ማማተብም አለባቸው፣ ግን መደብደብ አልፈለጉም። ያው መቼስ ሁሉም ሰው ለዱላ ዝግጁ ነው አይደለም። እና ዝም ብለው ቁጭ አሉ። ብላ እንጂ ይሏቸዋል። ምን ይዘው በእጃቸው? ዱላ ይዘው። እኛ አባት ምን አሉ? እኔ ከየት ልጀምር? ምኑን ልብላው? ከዚህ ልብላ፣ ከዚህ ከዚህ ልብላ፣ ከዚህ አሉ። ምን አደረጉ? አማተቡ ማለት ነው። አባቶቻችን በሆነ እንደ አስጨናቂ ሁኔታ ላይ ሆነው እንኳን የምን ምልክት ነው የሚሰሩት? የመስቀል ምልክት። መስቀሉን አሳይተው ብዙ መንገድ ያለፉ፣ መስቀሉን አሳይተው ከብዙ ጭንቅ የወጡ ሰዎች አሉ። ምክንያቱም መስቀሉና ክርስቶስ ተለያይተው ታይተውን አያውቁም። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የማን ኃይል ነው? የሰማነውን በልቡናችን ያሳድርብን።